ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ዓለም አቀፍ የዜና ፋይል ዝግጅታችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዳዊት ጀግኔ ነኝ። በቅድሚያ ርዕሶቹን ላሰማችሁ። ኢሰመኮ በኢትዮጵያ የከረዩ የገዳ አባላት የአስተዳደር አባላት ባሉበት የመንግስት ኃይሎች ተገድለዋል አለ። የኢትዮ ቴሌኮም ከጦርነቱ ጋር በተያያዘ ባለፉት 6 ወራት 3.6 ቢሊዮን ብር ማጣቱን አስታወቀ። የሰውን ልብ በንቅለ ተከላ ሕክምና በአሳማ ከመተካት ጋር በተያያዘ የሃይማኖት፣ የሕክምናና የመብት ጥያቄዎች ውዝግብ አስነስተዋል ተባለ። አንድ አፍሪካዊ ወጣት ቆሻሻን በመጠቀም ለመጠጥነት የሚውል ውሃን የሚያጣራ ዘዴ ፈጠረ። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። በስተመጨረሻም የስፖርት ዜና ይኖረናል። አብራችሁን ቆዩ። ወደ ዝርዝር ዜናው። የኢትዮጵያ የሰብአዊ መብቶች ኮሚሽን የከረዩ የገዳ አባላት በኦሮሚያ ክልል መንግስት የጸጥታ ኃይሎች ከሕግ ውጪ ስለመገደላቸው ያደረገውን ምርመራ ተከትሎ ባወጣው ሪፖርት አመለከተ። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባ ገዳን ጨምሮ 14 የገዳ አባላቶች በመንግስት የጸጥታ ኃይሎች ስለመገደላቸው የአካባቢው ነዋሪዎች መናገራቸው ይታወሳል። ይሁን እንጂ የኦሮሚያ ክልል መንግስትና ክልሉን የሚያስተዳድረው ብልጽግና ፓርቲ ለአባ ገዳ እና ለገዳ አባቱ ግድያ ተጠያቂ የኦነግ ሸኔ የተባለው ታጣቂ ቡድን ብለው ነበር። ኮሚሽኑ ከ2 ወራት በፊት የተከሰተውን ግድያ ተከትሎ ባደረገው ምርመራ ከግድያው ቀደም ብሎ በአካባቢው በርካታ የኦሮሚያ ክልል ኃይልና መደበኛ ፖሊስ አባላት በታጣቂዎች መገደላቸውን አመልክቷል። ኮሚሽኑ በሰዎች ግድያ ላይ በሰበሰባቸውና ባገናዘባቸው ማስረጃዎች መሰረት 14 የከረዩ የሚቼሌ ገዳ አባላት በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና የአካባቢው አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመትተው ተገድለዋል ተብሏል። ይህም ግድያ ከሕግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው ኮሚሽኑ በሪፖርቱ ላይ አመልክቷል። የገዳ አባላቱ ከመገደላቸው አንድ ቀን ቀደም ብሎ ማለትም ህዳር 21 2014 ዓ.ም እንደ ኢትዮጵያ አቆጣጠር ከክልል፣ ከዞንና ከፈንታሌ ወረዳ የወጣው የጸጥታ ኃይሎች ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ውይይትና ቅኝት አድርገው ነበር። ከዚህ በኋላ የጸጥታ ኃይሎች አባላት ከአካባቢው ሲመለሱ ማንነታቸው ባልታወቀ ታጣቂዎች በደረሰባቸው ጥቃት 11 የኦሮሚያ ልዩ ኃይል አባላት መገደላቸውንና በ9 አባላት ላይ ጉዳት ደርሶ እንደነበር የኮሚሽኑ ሪፖርት ላይ ተመልክቷል። የአካባቢው ባለስልጣናት ጥቃቱ የተፈጸመው በኦነግ ሸኔ አባላት ነው ያሉ ሲሆን ከጥቃቱ በኋላም ታጣቂዎች አስከሬን እንዳይነሳ በመከልከላቸው የሟቾች አስከሬን እስከ ህዳር 22 2014 ዓ.ም ድረስ መቆየቱን ያስረዳሉ። አንድ ከጥቃቱ የተረፈ የፖሊስ አባል ጥቃት ሲፈጽሙ የነበሩት የኦነግ ሸኔ አባላት ሲሆኑ ከመካከላቸው የማውቃቸው የአካባቢው ተወላጆች አሉበት። ታጣቂዎቹ በተኩስ ጥይት ፖሊስ ሲወድቅ እልልታ ያሰሙ ነበር ሲል ለኢሰመኮ ተናግሯል። ኢትዮ ቴሌኮም ከጦርነቱ ጋር በተያያዘ ባለፉት 6 ወራት 3.67 ቢሊዮን ብር ማጣቱን አስታወቀ። በዚህም ተቋም ይዘቱ የነበረው የገቢ እቅድ ሙሉ በሙሉ እንዳልተሳካና ባለፉት 6 ወራት ከሐምሌ 2013 እስከ ታህሳስ 2014 ያለውን የመጀመሪያውን ግማሽ ዓመት የሥራ አፈጻጸም ሪፖርት መሰረት ጦርነቱ በመራዘሙና ከትግራይ ክልል ወደ አፋርና አማራ ክልሎች በመዛባቱ ባለፉት 6 ወራት ውስጥ 3473 የሞባይል ጣቢያዎች ላይ የአገልግሎት መተጓጎል ተፈጥሯል ብሏል። በጦርነቱ የተጎዱና እስካሁን መድረስ በተቻለባቸው አካባቢዎች ላይ አገልግሎቱ ለማስጀመር 328.9 ሚሊዮን ብር ወጪ ማድረጉን ኢትዮ ቴሌኮም ገልጿል። ጦርነቱ ከተከሰተበት ጥቅምት 24 2013 ዓ.ም ጀምሮ በትግራይ የቴሌኮሙኒኬሽን አገልግሎት የለም። ኢትዮ ቴሌኮም በሪፖርቱ ላይ ትግራይ ክልል ጨምሮ በተለያዩ ወረዳዎች በጸጥታ ምክንያት አገልግሎት መስጠት እንዳልቻለና በስፍራው ያለው የቴሌኮም መሰረተ ልማቶች ያሉበት ሁኔታ ማወቅ እንዳልቻለም አስፍሯል። የጸጥታ ሁኔታ ሲሻሻልም አስፈላጊውን የጥገናና የመልሶ ግንባታ ስራዎች እንደሚከናወኑም አስታውቋል። ተቋሙ በመንፈቅ ዓመት 28 ቢሊዮን ብር አጠቃላይ ገቢ ያገኘ ሲሆን ይህም ባለፈው በጀት ዓመት ከነበረው ተመሳሳይ ወቅት ጋር ሲነጻጸር የ6.7 እድገት አሳይቷል ብሏል። ይህ ውጤት አገሪቱን ከነበረችበት እጅግ አስቸጋሪ ሁኔታ አንጻር ሲታይ አመርቂ መሆኑንም ኢትዮ ቴሌኮም ገልጿል። ኢትዮ ቴሌኮም የተጠቃሚ ደንበኞች ብዛት 60.8 ሚሊዮን መድረሱን ያስታወቀ ሲሆን እቅዱንም በከፍተኛ ሁኔታ ማሳካቱን አስታውቋል። ቆሻሻን በመጠቀም ለመጠጥነት የሚውል ውሃን የሚያጣራ ዘዴን የፈጠረው ወጣት። ዩጋንዳዊ ወጣት የእንስሳትን አጥንት፣ የምግብ ትራፊና የፍራፍሬ ልጣጮችን በመጠቀም ቆሻሻን ውሃ በማጣራት ለመጠጥነት ለመዋል የሚችል ዘዴ ፈጥሯል። ይህ ፈጠራ የንጹህ ውሃ አቅርቦት ችግር የዘወትር ችግራቸው ለሆኑ ትምህርት ቤቶችና ሆስፒታሎች አገልግሎት እየሰጠ ነው ተብሏል። የሰውን ልብ በንቅለ ተከላ ሕክምና በአሳማ ከመተካት ጋር በተያያዘ የሃይማኖት፣ የሕክምናና የመብት ጥያቄዎች ተነስተዋል። አሜሪካዊ ግለሰብ በዘረመል ምህንድስና genetic engineering የተሻሻለ የአሳማ ልብ በንቅለ ተከላ በማግኘት ከዓለም የመጀመሪያው ሰው ሆኗል። ክፉኛ ታሞ በነበረው የ57 ዓመቱ ዴቪድ ቤኔት ለ7 ዓመታት ከተደረገለት የሙከራ ቀዶ ሕክምና በኋላ ባሳለፋቸው ቀናት በጥሩ ሁኔታ ላይ እንደሚገኝ ዶክተሮች ገልጸዋል። ቀዶ ሕክምናው ረዥም ጊዜ ይወስድ የነበረው የሕክምና ጊዜን የሚያሳጥር እና በዓለም ላይ ያሉ የልብ ህሙማንን ሕይወት ሊለውጥ የሚችል የሕክምና ግኝት ተብሎ በብዙዎች ዘንድ እየተወደሰ ነው። አንዳንዶች ግን ከስነ ምግባር አኳያ ተገቢ ስለመሆኑ ይጠይቃሉ። በታካሚዎች ደህንነት፣ በእንስሳት መብትና በሃይማኖት ጉዳዮች ጋር በተያያዘ የሞራል ችግር ሊያስከትሉ እንደሚችሉም እየተናገሩ ነው። የአሳማ ልብ የንቅለ ተከላ ቀዶ ሕክምና ምን ያህል አከራካሪ ነው? ይህ የሙከራ ቀዶ ሕክምና ሲሆን በታካሚም ላይ ትልቅ አደጋ ሊያስከትል ይችላል። ከሰዎች ለታካሚዎች የሚሰጡ አካላት ጭምር ከሕክምና በኋላ ላይሳኩ ይችላሉ የሚሉ አልጠፉም። ጭራሽ የእንስሳት አካል ሲሆን ደግሞ አደጋው ከፍ ያለ ሊሆን ይችላል ተብሏል። ዶክተሮች ለብዙ አስርት ዓመታት xenotransplantation በመባል የሚታወቀውና የእንስሳት አካላትን በንቅለ ተከላ ወደ ሕክምና ለመጠቀም ሲሞክሩ ቆይተዋል። በእነዚህ ንቅለ ተከላ ቀዶ ሕክምናዎች ያለው ውጤት ግን ወጥ አይደለም። በአውሮፓውያኑ 1984 የካሊፎርኒያ ሕክምና ባለሙያዎች አንዲት ሕፃን ለማዳን የዝንጀሮ ልብ በንቅለ ተከላ ቢተክሉላትም ከ21 ቀን በኋላ ሕይወቷ አልፏል። እንደነዚህ ያሉ ሕክምናዎች እጅግ በጣም አደገኛ ቢሆኑም አንዳንድ የሕክምና የሥነ ምግባር ባለሙያዎች በሽተኛው ጉዳቱን እስካወቀ ድረስ ሂደቱ መቀጠል እንዳለበት ይናገራሉ። በኦክስፎርድ ዩኒቨርሲቲ የኢሂሮ የሥነ ምግባር ሊቀመንበር የሆኑት ፕሮፌሰር ጁሊያን ሳቡለስኩ ከንቅለ ተከላ ቀዶ ሕክምናው በኋላ ግለሰቡ እንደሚሞት በፍጹም ማወቅ አይቻልም። ነገር ግን የሕክምና ባለሙያዎች አደጋውን ከግምት ውስጥ አስገብተው ነው ስራቸውን የሚያከናውኑት ብለዋል። በመጨረሻም ወደ ስፖርት ዜና እናልፋለን።
ስፖርት፣ ስፖርት፣ ስፖርት።
የ2022 የአፍሪካ ዋንጫ በካሜሮን እየተካሄደ እንደሆነና ውጤቶችም እየመሰከሩ ነው። እነዚህንም ጨዋታ በተመለከተ ዝርዝር መረጃውን ይዘንላችሁ ቀርበናል። ኢትዮጵያዊ የእግር ኳስ ዳኛ ባምላክ ተሰማ የዓለምን ቀልብ የገዙበት የአፍሪካ ዋንጫ ፍልሚያ ይላል። ኢትዮጵያዊ አርቢትር ባምላክ ተሰማ የስፖርት መነጋገሪያ ሆነው አምሽተዋል። ካሜሮን እያስተናገደችው የምትገኘው 33ኛው የአፍሪካ ዋንጫ ጨዋታ ፍጻሜውን ቀጣይ እሁድ ሲያገኝ ሴኔጋል የዋንጫ ተፋላሚ መሆኗን አውቃለች። ረቡዕ ምሽት ከቡርኪና ፋሶ ፍጻሜ የተጫወተችው ሴኔጋል በኮከብ አጥቂው ሳዲዮ ማኔ ታግዛ 3-1 በሆነው ውጤት ፍልሚያውን ረታለች። ቢሆንም ከዚህ እልህ አስጨራሽ ጨዋታ ውጤት ትይዩ ኢትዮጵያዊ የመሃል ዳኛ ባምላክ ተሰማ መነጋገሪያ ሆነው አምሽተዋል።
ስፖርት፣ ስፖርት። ውዱ ጓዴ ሆይ፣ ሽማግሌ፣ ወጣት፣ ለመላው ሰውነት ጤናና ምክንያት በጠዋት ተነስተህ አድርግ ስፖርት፣ ሰውነት እንዲፍታታ ከጓድ ጋር በህብረት።
ባምላክ ተሰማ በካሜሩን የአፍሪካ ዋንጫ ሶስተኛ ጨዋታቸውን ረቡዕ ምሽት ዳኝተዋል። በአምላክ ከዚህ ቀደም ሴኔጋል ከጊኒ እንዲሁም አዘጋጇ ካሜሮን ከኮሞሮስ ያደረጉትን ጨዋታ በመሃል ዳኝነት፣ ግብፅ ከናይጄሪያ እንዲሁም ከሱዳን ያደረገችውን ጨዋታ ደግሞ በአጋዥ ተንቀሳቃሽ ምስል VAR ዳኝነት መርቷል። ነገር ግን ሴኔጋል ከቡርኪና ፋሶ ለዋንጫ ለማለፍ ያደረጉትን ፍልሚያ የመሩት international አልቢትር የመገናኛ ብዙሃንና የማህበራዊ ሚዲያ መነጋገሪያ ሆነዋል። በደማቅ ፈገግታቸው የሚታወቁት ባምላክ ተሰማ ከተጫዋቾቹ ጋር ሰጣገባ መግባት የሚፈልጉ ዳኛ አይደሉም። የማስጠንቀቂያ ቢጫ ካርድ፣ አንዳንዴም ቀይ ካርድ ሲሰጡ በፈገግታ ታጅበው ነው። የወደቀ ተጫዋች ለማንሳት የሚቀድማቸውም የለም። በረቡዕ ምሽት ጨዋታ የሴኔጋሉ ኩያቴ ከቡርኪና ፋሶ ግብፅ ጠባቂ ኮፊ ጋር የተጋጩበትን ክስተት የተመለከቱት በአምላክ ለሴኔጋል ፍጹም ቅጣት ምት ይሰጣሉ። ሁለቱ ተጫዋቾች ክፉኛ በመጎዳታቸው ምክንያት ሕክምና እስኪያገኙ የጠበቁት ዳኛ ወደ VAR መስኮት በማቅናት ተሳስቻለሁ፣ ፍጹም ቅጣት ምት አይደለም ሲሉ ይወስናሉ። የመጀመሪያው አጋማሽ መገባደጃ ገደማ ደግሞ የቡርኪናዊ ተከላካይ ኤድሞን ታፕሶባ ኳስ ፍጹም ቅጣት ምት ክልል ውስጥ ነክቷል በማለት ዳኛው ለሴኔጋል ሪጎሬ ይሸልማሉ። አልፎም ተጫዋቹ ለፈጸመበት ቅጣት ማስጠንቀቂያ ቢጫ ካርድ ይሰጡታል። ነገር ግን ውሳኔያቸውን ከማጽደቃቸው በፊት አጋዥ ተንቀሳቃሽ ምስል እንዲመለከቱ ረዳቶቻቸው ይጠቁሟቸዋል። ከሜዳው ጠርዝ ወደ ቆመው የ VAR መስኮት ያቀኑት በአምላክ ፍጹም ቅጣት ምቱን ሽረው ወደ ታፕሶባ አቅንተው ቢጫ ካርድ ተሰርዞልሃል ብለው ይቅርታ ሲጠይቁት በቴሌቪዥን መስኮት ታይተዋል። የጨዋታው የመጀመሪያ አጋማሽ ያለምንም ግብ ቢጠናቀቅም የስፖርት ቤተሰቡ የበአምላክን ስም እያነሳ ሲያወድሳቸው ተስተውሏል። ሁለቱም የፍጻሜ ቅጣት ምቶች አሳማኝ አይደሉም ያሉት በርካታ የስፖርት ወዳጆች ዳኛው VAR ን በአግባቡ መጠቀማቸውን ሳያደንቁ አላለፉም። ቁጥራቸው የበዛ አፍሪካውያን የስፖርት ጋዜጠኞች በማህበራዊ ሚዲያ የበአምላክ ስም እያነሱ ሲያንቆላጵሷቸው ታይተዋል። በመቶ ሺህ የሚቆጠሩ የትዊተር ተከታዮች ያሉት ጋናዊ እውቁ የስፖርት ጋዜጠኛ ሳዲቅ አድምስ ድንቅ ውሳኔ ብሎ ሲያሞግሳቸው፣ ኬንያዊ ታዋቂ የስፖርት ጋዜጠኛ ካታሚ ሚሸል ደግሞ ሁሉም ውሳኔዎች አግባብ ናቸው ስትል ለዳኛው አድናቆቷን ገልጻለች። ደቡብ አፍሪካዊ የስፖርት ጋዜጠኛ ሊሬንዝ ኮለርም ለበአምላክ አድናቆታቸውን ከቸሩ ሰዎች መካከል ነው። Goal.com የተሰኘው የእግር ኳስ ድረገጽ እስቲ ስለ በአምላክ አስተያየትን አጋሩን ብሎ በትዊተር ገጽ ከለጠፋቸው ምልክቶች ስር በርካታ የስፖርት ወዳጆች ለዳኛው አድናቆታቸውን ሲያጎርፉ ነበር። አልፎ አልፎ በርካታ ኢትዮጵያውያንም የዳኛውን ብቃት በማድነቅ ኮርተንብሃል ሲሉ ለዳኛው በአምላክ ያላቸውን ክብር አሳይተዋል። 33ኛው የአፍሪካ ዋንጫ በበርካታ ክስተቶች የታጀበ፣ በዳኞች ቢጫና ቀይ ካርድ የተከበበ መሆኑን ተከትሎ በአምላክ ይህን ፈታኝ ጨዋታ በብቃት መዳኘታቸው ከበሬታ አጎናጽፏቸዋል። ጨዋታውን ሴኔጋል በሳዲዮ ማኔ፣ በአብዱ ዲያሎ እና በኢድሪስ ጎዬ ጎሎች በማሸነፍ ለሁለተኛ ተከታታይ ጊዜ ለፍጻሜ ማለፏን አረጋግጣለች።
ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት፣ ስፖርት።
ባሳለፍነው ሐሙስ ማምሻ የግማሽ ፍጻሜ ላይ ግብፅ ከካሜሩን ጋር ባደረገችው ከባድ ጨዋታ 120 ደቂቃው ካለምንም ፍጻሜ ተለያይተዋል። ጎል የማግባት ብዙ እድል የነበራቸው ካሜሮኖች ኳስ ሲመክኑባቸው ታይቷል። ከአንድም ሁለት ኳሶች የመረብ ማዕዘኑን መትተው ተመልሰውባቸዋል። ግብጾችም እንዲሁ ለፍጻሜ የደረሱ ጎሎች ከሽፈውባቸዋል። ባለቀ ሰዓት ውስጥ ካሜሮን ክልል ውስጥ ግብጾች የሳቱት ኳስ ባለቀ ሰዓት እንደመሆኑ መጠን ለግብፅ አሸናፊ ጎል ትሆን ነበር። ሆኖም ሳይሳካ ቀርቷል። ለጨዋታው ፍጻሜ ግድ ይላልና የፍጹም ቅጣት ምቶች ተጀምረው ግብፅ ካሜሮን 3-1 አሸንፋለች። ሶስት ጎሎችን የሳቱት ካሜሮኖች በጣም አዝነዋል። በፍጹም ቅጣት ምት ግብፅ አሸንፋ ለውድድር ስታልፍ ከዚህ ቀደም ሩብ ፍጻሜ ላይ ኮትዲቫርም በፍጹም ቅጣት ምት አሸንፋ ለዚህ ውድድር እንደበቃች ይታወቃል። የፊታችን እሁድ የሚደረገው የ2022 የአፍሪካ የፍጻሜ ጨዋታ ግብፅ ከሴኔጋል ጋር ትገጥማለች። ይህ ጨዋታ ምናልባት ግብፅ ዋንጫውን ታነሳለች ተብሎ ከወዲሁ ተንብየዋል። ሴኔጋሎችም የዋዛ አይደሉም። ለማንኛውም መልካም እድል ተመኝተናል። ክቡራትና ክቡራን ታዳሚዎቻችን፣ የዜና ፋይ ዝግጅታችን በዚህ ይፈጸማል። ሳምንት በተመሳሳይ ሁኔታ እስክንገናኝ ድረስ ከዜናዎቹ ጋር አብሬያችሁ የቆየሁት ዳዊት ጀግኔ ነኝ። ጤና ይስጥልኝ።
ስፖርት ለጤንነት፣ ለምርት፣ ለወዳጅነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣